ሰላም፣ እንዴት ናችሁ? ደህና ናችሁ? ውድ ቤተሰቦቼ፣ subscribe ያላደረጋችሁ subscribe እያደረጋችሁ፣ like፣ comment፣ በ comment አስተያየታችሁን እየሰጣችሁኝ፣ የዛሬ ቪዲዮ ይዤላችሁ የመጣሁት ደግሞ እኔ የተሳሳትኩትን እናንተም እንዳትደግሙ፣ ሌሎቻችሁ በተለይ አሁን አዲስ የምትመጡ ልጆች እንደኔ አይነት ስህተት እንዳትደግሙ። እሱ ምንድነው? እኔ ባለፈው ቪዲዮ ላይ ሌላ ቤት እንደቀየርኩ ምናምን ነግሬያችሁ ነበረ። የሆነ አንደኛው ቤት ላይ ችግር ተፈጥሮ እና ሁለተኛ ቤት ላይም ደግሞ የገጠመኝ ምንድን ነው፣ የምግብ ጉዳት ነበረ እና ምግብ የለም ነበረ ቤት ውስጥ። ሴትየዋ አንድ ልጅ፣ ባልና ሚስት አንድ ልጅ ናት እና እርጉዝ ነበረች እና ምግብ አይሰራም። እነሱ ውጪ ወጥቶ ነው የሚበሉት። ልጅቷ ደግሞ ጡጦ ነበረ የምጠባው። በቃ በጣም ችግር ነበረና እንደዛው እየሰራሁ እያለ ሌላ ጭቅጭቅ የለ፣ እሷ ቤት አትውልም። እኔና ጩጬዋ ብቻ እየተጫወትን ነው የምንውለው። ግን ምንድነው፣ ምግብ የለም በቃ። የሆነ ዳቦ ከተገዛ በቃ አንድ ዳቦ በሻይ፣ ከዛ ወደ ማታ አካባቢ የሆነ ምግብ ይዛ ትመጣለች። እሷን መቅመስ ነው። እንደዛ እያልኩ ወደ 6 ወር ሰራው። ከዛን አረገዘች ሴትዮዋ። እኔም ታመምኩ ማለት ነው። በጣም ታመምኩኝ። ሐኪም ቤት አሞኛል እላታለሁ፣ ግን እሄዳለሁ። ደህና ነው የምመስለው፣ እሰራለሁ። ግን ውስጤ በጣም እየታመመ ነበረ እና ስነግራት ችላ ትላለች። ምንም እንትን አትልም። ከእለታት አንድ ቀን እናቷ ቤት ሄድንና በጣም አመመኝና ለእናቷ በጣም አሞኛልና በራሴ ገንዘብ ሐኪም ቤት ውሰጂኝ አልኳት። ደሞዜ ወስጄ ነበረና እሺ ብላ አሮጊቷም እሷ አትወስድሽም ምናምን ይኸው ዛሬ ነገ እያለች እምቢ ብላለች። እኔ በራሴ መታከም እፈልጋለሁ አልኳትና ወሰደችኝ ሐኪም ቤት ማለት ነው። እቺ አሮጊት የግል ሐኪም ቤት ስትወስደኝ ሰውዬ ቶሎ ብሎ እቺ ልጅ ከፍተኛ ደረጃ ላይ ነው ያለችው፣ ቶሎ ብለሽ የመንግስት በነፃ ሰራተኞች የሚታከሙበት አለ፣ እዛ ውሰጂ ብሎ location ይሰጣታል ማለት ነው። እና እቺ ሴትዮ ቶሎ ብላ እዛ ወሰደችኝ። ስትወስደኝ እዛ ዶክተሮቹ ራሱ ደነገጡና ይቺ አሁን እዚህ ያለችበት አንደኛ፣ ሁለተኛ፣ ሶስተኛ ደረጃ አለው። ከአንደኛ ደረጃ ካለፈች ከ6,000 እስከ 10,000 በላይ ልትከፍል ትችላለች ተባለ። በቃ አምላኬ ወይ ብዬ እኔ ጸሎት ማድረግ ጀመርኩኝ። ያው ቶሎ ብሎ ዊልቸር አመጡ፣ ዊልቸር ላይ አስቀመጡኝ። ቶሎ ብሎ ወደ ውስጥ አስገቡኝ። ዶክተሮቹ ምናምን አዩኝ። ወዲያውኑ ቶሎ ብሎ ግሉኮስ ይሰጣት ተብሎ አስተኝተው ግሉኮስ ሰጡኝ። በቃ ማለት አይኔ መዝጋት እስከሚያቅተኝ ድረስ ደርቆ ማለት ነው። እና ከዛም በኋላ ግሉኮስ ምናምን ተደረገልኝ እና የምግብ ጉዳት ነበረና ከዛም በኋላ ቀኑን ሙሉ እዛ ዋልኩኝ። ለ7 ቀን መድኃኒትም ነፃ ነበረ፣ የታከምኩበትም ነፃ ነው። ይህንን መድኃኒት ውሰጂና ተመልሰሽ ከ7 ቀን በኋላ ነይ check ትደረጊያለሽ፣ ለውጥ ከሌለሽም ደግሞ ከዛም በፊት ነይ ተባልኩኝ። ግን ከዛም በኋላ ያለው ሴትየዋ ከ7 ቀን በኋላ check up አለኝ ውሰጂኝ ስላት አሁን ተሽሎሽ የለ እንዴ፣ አያስፈልግም አለችኝ። ማን እዛ ይወስድሻል፣ ሩቅ ነው አለችኝ። እኛ የምንኖረው አቡዳቢ የሚባለው ነው። ሐኪም ቤቱ ራስ አልኬማ ነበረና ከዛም በኋላ እሺ ብዬ ተውኩት። በቃ ምን አማራጭ አለኝ? እና አረገዘች፣ እርጉዝ ነበረች እና ልጁ ልትወልድ አካባቢ ሰራተኛ መጣችልኝ፣ ኢትዮጵያዊ ማለት ነው። እና እሷ ልጅቷ ስትመጣ ትንሽ ምግብ ቁርስም ምሳም እራትም መብላት ተጀመረ ማለት ነው። እና ከልጅቷ ጋር ቁርስ አምባሻ እየጋገረች እንበላ ነበረ። ምሳም ደግሞ ለሰዎቹ ትሰራ ነበረ። እሱን ከምሳ የተረፈውን ደግሞ እራት ላይ እየበላን ከእሷ ጋር አንድ አመት ቆየን ማለት ነው። አንድ አመት አካባቢ ይመስለኛል ቆየን። ከዛም በኋላ እሷም ደግሞ መክፈል አልችልም ብላ ልጅቷን ወደ ሌላ ወሰደቻት ማለት ነው። ለእህቷ ጋር አስገባቻት። እኔ በድጋሚ ብቻዬን ቀረሁ። ምግብም እንደ በፊት አልሆነም፣ ተመለሰ ማለት ነው። ህመሜም ቀጠለ ማለት ነው። እና እኔ በቃ አንዳንዴ ወደ ሀገር ቤት አለመግባት፣ ወደ ቢሮ አለመመለስ ብለን ቢሮ ላይ ያለውም ደግሞ ታውቁታላችሁ በጣም አስቸጋሪ ነው። እሱን ፈርተን ራሳችንን እንጎዳለን። እና እኔ አሁን ቢሮ ከምመለስ ብዬ እንደዛ በማድረጌ በሽታ ላይ ወደቅኩኝ ማለት ነው። እና ዝም ብላችሁ አትስሩ እየታመማችሁ ከታመማችሁ ማለት ነው። ብንመለስም ወደ ሀገር ብንመለስም ወደ እናታችን ቤት ወደ ሀገር ቤት ነው የምንመለሰው። ቢሮ ላይ ያለው እውነት ነው በጣም ይከብዳል። ግን ወደ ቢሮ መመለስም ይሻላል፣ ቤት መቀየር ይሻላል። እና ዝም ብላችሁ ራሳችሁ እንዳትጎዱ፣ እኔ ራሴን እንደጎዳው ማለት ነው። እኔ ከዛም በኋላ በዚች ሴትዮ ጋር ተጣላን። አመት ከ6 ወር ላይ በቃ ተጣላን በምግብ ማለት ነው። ካሜራ ቤት ውስጥ አለና ከእለታት አንድ ቀን ለልጆች ብላ ኢንዶሚን ገዝታ አስቀምጣ ያንን በቃ በጣም ሲርበኝ ኢንዶሚኑን አንስቼ ቀቅዬ በላው ማለት ነው። እንደ አጋጣሚ ሆኖ ጓደኛዬም እህቷ ቤት የምትሰራ እኔ ጋር መታ ነበረ። ከእሷ ጋር ኢንዶሚኑን ሲርበን በላን። በካሜራ አይታ እንዴት ትበላላችሁ ኢንዶሚን ብላ በጣም ተቆጣች ማለት ነው። እዛን ለብር ከ50 ኢንዶሚን ብለሽ እንዴት እንደዚህ ትናገሪያለሽ? ምግብ ቤት ውስጥ የለም። በቃ ወደ ቢሮ ውሰጂኝ ስላት እኔ ብሬን ከፍዬብሻለሁ አልወስድሽም። እሺ ወደ ሀገሬ ደግሞ አሳፍሪኝ ስላት ቁጭ ብለሽ ለትኬት የሚሆነውን ሰርተሽ ወደ ሀገርሽ በራስሽ ገንዘብ እሸኝሻለሁ አለችኝ። አልፈልግም አልኳት። ካልፈለግሽ ያው በሩ ውጪ አለችኝ። ከቤቷ በሩን ከፍታልኝ በቃ ሂጂልኝ ብላ ለቀቀችኝ። እግዚአብሔር ይመስገን እዚህ እህት አለችኝና ወደ እሷ ደውዬ ለእሷ ያለውን ነግሬያት እሷ ነይ አለችኝና ወደ እሷ ሄድኩኝ ማለት ነው። እና ወደ እሷ ሄጄ ኤምባሲ አብረን ሄደን እንኳን ለመክሰስ ሞክረን ነበርና አልተቻለም። እሷ ያለችው አቡዳቢና ዱባይ ላይ ያለውን ነገር ሰዓቱ ኮረና ሰዓት ነበርና አልተቻለም። እና አሁን ከዛን እኔ አንድ ሳምንት ቁጭ ብዬ ደግሞ ሌላ ስራ አገኘችልኝና እህቴ ገባው ማለት ነው። እና እዛ ቤት የገባሁበት ቤት ሰዎቹ ሌላ ዜጎች ናቸው እና እግዚአብሔር ይመስገን በጣም ጥሩ ነበረ ሰዎቹ ማለት ነው። እና እነሱ ጋር ስራ ጀመርኩኝ። የምግብ ችግር የለ በስማም በቃ አላቸው። እግዚአብሔር አንዳንዴም ይክሳቸዋል። በጣም አንዳንዴ በጣም ስትጎዱ ደግሞ የምትካሱበት ቦታም አለና የነበርኩበት ቤት እንደውም በቃ ሰዎቹ እህትሽ እዚህ ቤት መታ ነው የከሳችሁ ትለናለች፣ ኧረ ምግብ ብይ ምናምን እያሉኝ ማለት ነው። በጣም እንትን ይሉኝ ነበር እና ግን ህመሙ እዛ ቤት የተጎዳሁትን ህመም እዚህ ቤትም መጥቼ አመመኝ በጣም ማለት ነው። እና ከውስጥ አልወጣም ማለት ነው። እና በድጋሚ ሐኪም ቤት ሄድኩኝ። አሁንም ያው ምግብ አበይም እንዴ ተባልኩኝ ሐኪም ቤት ውስጥ ማለት ነው። ምግብ ምንም አይነት ሰውነትሽ ውስጥ እኮ ምንም የለም እና ግሉኮስ ተሰጥቶኝ ቪታሚን ምናምን ታዞልኝ አገገምኩኝ ማለት ነው። እና ውዶችዬ እኛ ጠዋት ስንነሳ ቀጥታ ወደ ስራ ነው የምንገባው። ግን ሌላ ዜጋ ምንድን ነው የሚያደርገው? ቀጥታ ሻወሩን ወስዶ ወተቱን አፍልቶ ሳንዱች ሰርቶ በልቶ ነው ወደ ስራ የሚገባው ማለት ነው። አይፈሩም፣ በቃ ምንም አይፈሩም። ግን እኔ ፊሊፒኖቹ ለምንድን ነው የማትበሉ? መጀመሪያ ምግብ أكل ይላሉ፣ أول أكل ይላሉ። እና መጀመሪያ ምግብ እነሱ ወተት አፍልቶ ነው በቃ ይሄን ሂዶ ይገዛሉ፣ አፍልቶ ነው ጠጥቶ እንትንም ልጅ ያላቸው ያሌላቸውም የቤተሰብ ኃላፊነት እያለባቸው እነሱ ለሆዳቸው ግን እንትን አይሉም። ቦታ ነው የሚሰጡት፣ ትልቅ ቦታ ነው የሚሰጡት ማለት ነው። እንደኛ አይደሉም። እና እኛ ግን እንደዛ አይደለም። በቃ ዝም ብለን እንደ አህያ ነው የምንሰራው ያለ ምግብ ተነስተን ወደ ስራ፣ ስራ ጨርሼ ነው የምንበላው ነው የምንለው። እና እንደዛ ባናደርግ ጥሩ ነው። መጀመሪያ ራሳችን ብናስቀድም። ሁልጊዜ እኛ በብዛት በሽታ ነው ይዘን የምንገባው ወደ ሀገራችን ኢትዮጵያውያን ውስጥ ከሌላ ሀገር ዜጋ የበለጠ ማለት ነው። እና ራሳችሁን ብትጠብቁ፣ ምግብ መብላት መጀመሪያ በቃ ምግብ መብላት፣ ከዛም በኋላ ወደ ስራ። አሁን እዚህ ቤት ከገባሁ በኋላ ሴትዮዋ መጀመሪያ ምግብ ብይ ነው የምትለኝ። እኔ እዛ የለመደኝም በቃ እንትንል ነበረ ማለት ነው። እንደተነሳው ወደ ስራ ነበረ የምሄደውና አንዳንዴ እኛ ራሳችን አንጠብቅም።
ስራ ብቻ ነው የምንለው። ኩላሊት፣ ወገብ ህመም፣ ብዙ የተለያየ ህመም ነው የምንታመመው። ደህና ሐኪም ቤት እራሱ አይወስዱንም። እና ይሄንን ሁሉ ለማን ብለን ነው? እኛ ስንኖር ነው ሁሉ ነገር የሚሆነው። እና ውዶቼ ራሳችሁን ጠብቁ። እስከ ዛሬ እኔ ስሰቃይበት የነበረው በምግብ እጥረት በጣም ተሰቃይቻለሁ እና ህመሙ ብዙ ነገር ነው ያጎደለብኝ። እና እናንተም ደግሞ እንደኔ አይነቱ ስህተት እንዳትደግሙ። አሁን የምትመጡ፣ በተለይ አሁን የምትመጡ ልጆች ራሳችሁን ጠብቁ። ቢሮ ለአለመመለስ ብላችሁ እንደኔ አይነት ስህተት እንዳትሰሩ። ቢሮ መመለሱ ችግር የለውም፣ ያው ይጣላሉ አውቃለሁ። ግን ቢጣሉም የተሻለ ቤት ልትገቡ ትችላላችሁ፣ አይታወቅም። በሽታ ላይ ከመውደቅ ተመልሶ ወደ ሀገር መግባትን የመሰለ ነገር የለም። ምክንያቱም እዚህ ጋር ወደ ሀገሬ ከምገባ እንደዚህ ከመሆን ብለን በሽታ ላይ የምንወድቀው ነገር የበለጠ ዋጋ ያስከፍለናል እና እንደዚህ አይነት ዋጋ መክፈል የለብንም። በጤናችን ጉዳይ ላይ ዋጋ መክፈል የለብንም። ጤናችን መቅደም አለበት እና ለማን ብለን ነው የምንሰራው? እኛ ስንኖር ነው ስራው የሚሰራውና ራሳችሁን ጠብቁ። በቀጣይ ቪዲዮ እስከምንገናኝ ደህና ቆዩ። Bye bye።